ዛሬ ሞክሬው እጅግ በጣም የወደድኩትን በጣም የሚጣፍጥ የድንች በርገር አሰራር ነው ማሳያችሁ። እስከ ቪዲዮ ፍጻሜ አብራችሁን ከቆያችሁ ይህንን በርገር እንዴት አድርጌ እንደሰራሁት አሳያችኋለሁ። ሞክሩት፣ በጣም ነው የሚጣፍጠው። ይህንን በርገር ለመስራት የሚያስፈልጉን ነገሮች ታጥቦ የተላጠ ድንች በመፈቅፈቂያ እንፈቀፍቀዋለን። ድንቻችንን እንደዚህ አድርገን ከፈቀፈቅን በኋላ እንደዚህ በቃ ጎድጓዳ ሳህናችን ውስጥ እናደርግና በደንብ አድርገን እናጥበዋለን። አረፋ የሚመስለው ነጩ ነገር በደንብ እስኪያልቅ ድረስ እና ንጹህ ውሃ እስኪወጣልን ድረስ በደንብ እየቀያየርን ውሃ ማጠብ አለብን። ከዛ እንዲህ ካጠብን በኋላ ውሃው እንዲጠፈጠፍ እንደዚህ በማጥለያ ቁጭ እናደርገዋለን። ውሃው ተንጠፍጥፎ እስከሚያልቅ ድረስ። ውሃው ከተንጠፋጠፈልን በኋላ ዝርግ ሳህን እናዘጋጅና ወደዛ እንገለብጠዋለን። ከዛ በደቃቁ የተከተፈ ሽንኩርት፣ እናንተ የምትፈልጉትን ያህል የሚበቃችሁ ቃሪያ እና ጨው አድርገን በደንብ አድርገን እናዋህደዋለን። ከዛ እንዲህ ካዋሃድን በኋላ መጥበሻ ላይ ዘይት አድርገን እናግለውና ያዘጋጀነውን ድንች እንገለብጠውና እናማስለዋለን። እንዲህ መጥበሻችን ላይ አድርገን የተወሰነ እንዲበስል እንተዋለን። ምክንያቱም ሽንኩርቱ ከድንቹ ጋር አንድ ላይ ጣዕሙ እንዲዋሃድ፣ ሁለተኛ ነገር ደግሞ እንደ ጥሬ ስንጠብሰው መሀሉ ላይ ኮሽ ኮሽ ብሎ ሌላ ጣዕም እንዳይሰጠን ድንቻችን ትንሽ የተወሰነ ሰዓት እስኪገባው ድረስ እንደዚህ እያገላበጥን በደንብ እንጠብሰዋለን። ከደን እያደረግን በእንፋሎት እንዲበስል እንዳያርብን በመሀል በመሀል እያነሳን እያገላበጥን የተወሰነ እስቲ ሆኖ እስኪበስል ድረስ እንደዚህ እያገላበጥን እናበስለዋለን ድንቹን። ድንቻችን ከበሰለልን በኋላ ዝርግ ሳህን ላይ አድርገን እስኪቀዘቅዝ እንጠብቀዋለን፣ እንዳያቃጥልን በእጃችን ስለምንሰራ። እዚህ ጋር የተጠቀምኩት ቅመም በርበሬ፣ ሚጥሚጣ፣ ቁንዶ በርበሬ፣ የደረቀ ሮዝመሪ ቅጠል እና በቆሎ ነው። ዋናው ደግሞ ግብአቱ በቆሎ ነው እንዲጣበቅልን የሚያደርገን። ከዛ አንድ ፍሬ እንቁላል እንጠቀምበታለን። አንድ ፍሬ እንቁላል ጨምረን አንድ ላይ እናዋህደዋለን። በደንብ አድርገን እናዋህደዋለን። ከዛ እንደዚህ በእጃችን እየቆነጠርን የሚበቃንን ያህል በፈለግነው ቅርጽ እንዲህ እየጠፈጠፍን እናስተካክለዋለን። ቅርጽ እያስያዝን እንዲህ ሰርተን በረዶ ቤት አስቀምጠነው በፈለግንበት ጊዜ አውጥተን መጠቀምን ራሱ እንችላለን። እንደዚህ እያደረግን ቀስ እያለን ቅርጽ እናስይዘዋለን። እንደዚህ ቅርጽ አስይዘን ከጨረስን በኋላ ይህ እንደዚህ ready ሆኗል። ቀጥታም መጥበሻችንን ዘይት እናግልና ዘይቱ ከጋለልን በኋላ እሳቱን ቀንሰን ቀስ አድርገን እናበስለዋለን። እኩል እንዲበስልልን ጋዙን ካልቀነስነው ያሳርርብንና አንዱ ብስል አንድ ጥሬ ይሆናል። ጣዕሙም ጥሩ አይመጣልንም፣ ያርና ያበላሸዋል። እኩል እንዲበስል ቀስ ብሎ ስቶፋችንን እንቀንስና ቀስ እያለን እናበስለዋለን እያገላበጥን በሁለቱም side እናበስለዋለን። አሁን እንግዲህ ደርሶልናል ለማውጣት። እዩት እንደሚያምር አላረረም። ቀስ አድርገን እናወጣዋለን። ዘይት እንዳይፈናጠርብን ተንሸራቶም እንዳያቃጥለን እየተጠነቀቅን ከዛ እንደዚህ በሚያምር ሁኔታ ደርሶልናል። አሁን ቀጥታ በርገራችንን እናዘጋጃለን። እዚህ ጋር የሰላጣ ቅጠል ባቼቶና በጨው ተዘፍዝፎ የታጠበ ቲማቲም በ slice የተከተፈ አለኝ። ለማባያ ደግሞ ሶስ የምንጠቀመው mayonnaise፣ ketchup፣ mustard፣ ቁንዶ በርበሬ፣ ጨው አንድ ላይ የተቀላቀለ ነው። ከዛ ዳቧችንን እንደዚህ ለመሀል እንቆርጠውና በምንፈልገው size በምንፈልገው መጠን እንደዚህ ሰላጣ ቅጠላችንን ከስር እናደርግና አደራ ዘንድ ክረምት ስለሆነ ሰላጣ ክረምት ላይ አስቸጋሪ ነው፣ በደንብ እጠቡት። ቲማቲማችንን እንደዚህ በ slice ቆርጠን ከዛ ያዘጋጀነውን ሶስ ከላዩ ላይ እናፈስበታለን። እዩት እንዴት እንደሚያምር ደግሞ ሲጣፍጥ ሞክሩት። ለልጆች በተለይ ልዩ ነው። ከዛ እንደዚህ ከበላዩም ላይ እንደዚህ እናደርጋለን። እኔ የሰላጣ ቅጠል በጣም ስለምወድ አብዝቼበታለሁ። እናንተ ካልፈለጋችሁ አለመጠቀምም ይቻላል። ባዶውንም እንደዚህ መመገብ ትችላላችሁ። ከዛ ከላዩ ላይ ሶሱን አፍስሰንበት እንደዚህ በዳቧችን እንሸፍነዋለን። ከዛ ለሁለት ለመብላት እንዲያመቸን እንደዚህ ቀስ ብለን ለሁለት እንቆርጠዋለን። እዩት ሲያምር! እርግጠኛ ነኝ ትወዱታላችሁ፣ ሞክሩት። እንደተለመደው subscribe፣ አዲስ የሆናችሁ ቪዲዮ እንደሚወደዳችሁ like አድርጉኝ። በሌላ ቪዲዮ እስክመጣ ሰላም ሁኑ።